አይኗን ገለጥ አርጋ ብታደርገው ከደን፣ አንበሳው ከጉሬ ነብሩ ወጣ ከደን። ምን ያለው ተቢስ ነው ወተረ ከፍካፋ የምወዳት ልጅ።
ሰዎችን እያገተ ይሄን ያህል ሚሊዮን ብር አምጡ፣ ይሄን ያህል ሺህ ብር አምጡ የሚለው ሰው ተያዘ። በሰሜን ጎንደር በላይ አርማጭሆ አካባቢ ነው ይህ ሰው የተያዘው። አንዲትን የ8 ዓመት ልጅ በማገት ይሄን ያህል ብር ካላመጣችሁ እንገላችኋለን በማለቱ ቤተሰቦቹም ተደራድረው ገንዘብ ይዘው ይሄዳሉ። ይሄም ግለሰብ ከሶስት ጓደኞቹ ጋር በመሆን አካባቢው ላይ ባሉት በጸጥታ ኃይሎችና በሚሊሻዎች እነዚህ ሰዎች ሊያዝ ችለዋል። ፎቶ ላይ እንደምታዩት እንደዚህ ያገታትን ሕፃን ኮኮ በማድረግ ከተማዋ ላይ እንዲህ እንዲመላለስ ተደርጓል። እዚህ አካባቢ ላይ እነዚህ ሰዎች ብቻ አይደለም፣ በዚህ ሰሞን ብቻ ብዙ ጥሪዎችን አስተናግጃለሁ። እንገላችኋለን ተብለው የታገቱት ሰዎችን ለማስለቀቅ በዚህ አካባቢና በመላው ጎንደር አካባቢ በዚህ ጉዳይ በስቃይ እየኖሩ ያሉ ሰዎች አሉ። እባካችሁ ይሄ ነገር ልክ እንዲገባ እናስደርግ። እኔ ሰው ነኝ፣ ከዚያም ከወረድኩ ኢትዮጵያዊ። ለሰዎች ማጋራትና የመደመር ምልክቱን መንካትም እንዳ
ሰላም ሰላም፣ እንዴት ናችሁ? ውድ የሂሩቲዩብ ቤተሰቦች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። አላችሁ አይኔ አለሁላችሁ፣ ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁና እናንተ ደግሞ ቪዲዮን ስትጀምሩ like በማድረግ ጀምሩ ውዶቼ። Like እየረሳችሁ ነው፣ እባካችሁ like አድርጉልኝ። Like ኣችሁ በጣም ይጠቅመኛል ለእኔ። እና ዛሬ ያው እንግዲህ ታውቋቸዋላችሁ ብዬ አስባለሁ። ሰሞኑን መነጋገሪያ የሆኑ ልጆች አሉ፣ ሩሃማና ሀብታሙ ማለት ነው። ስለነሱ ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተከታተሉኝ። ከዛም በኋላ እንመለሳለን ወደ ቪዲዮ።
አሁን መንገድ ላይ ሰዎች ያውቁሃል?
አዎ።
ኧረ ተው፣ ምን ይለዋል?
ጥሩ ሰው፣ መልካም ሰው።
መልካም ሰው። ኦ፣ ምክንያቱም ኩላሊቱን ለፍቅረኛው ለባለቤቱ የሰጠ።
የለገሰ፣
ኦ፣ ይሄ ስያሜ አንተም ተመችቶሃል። ኦ፣ እዚህም ያለው አቀባበል እንደዛ ነው ይመስለኛል። እንዴት ነው? ዛሬ እንግዲህ ባለፈው ሩሃማን እዚህ ስንጋብዛት ፊልም የሚመስል ታሪክ ብለን አቀረብነው ጉዳዩን። ኩላሊት ሰጠኝ፣ ህይወቴን አተረፈ፣ በዛው ወደደኝ፣ ከዛ በኋላ ተጋባን አለች። አንተ በቀጣዩ ቀን ወጣህና አይደለም አብረን አንኖርም አልክ። ይሄን ሁሉም ሰው ያስታውሰዋል። አዎ። ግን እኔ እዚህ ጋር መጠየቅ የምፈልገው እሷ ቃለ መጠይቅ ያደረገች ቀን አንተ እዚህ መጥተህ ነበር።
አዎ።
ጠይቀንህ መግባት አልፈልግም ብለሃል።
አዎ።
ለምን?
ያ መግባት ያልፈለኩበት ምክንያት ምንድነው? አንደኛ ገብታ የምትናገረው ነገር ስለማቅ፣ text የሚያደርገችልኝ ነገር ስላለ፣ ምንም አይነት በቃ ያለውን ነገር እውነት አስመስለህ ተናገር ስላለችኝ ያን ነገር መናገር ስለከበደኝ አልገባም ብዬ ተናግሬያለሁኝ። በዚህ አጋጣሚ ደግሞ እኔ ሰይፉ አንተን ይቅርታ ማለት የምፈልገው ነገር ግባ ብለህ መድረኩን ሰጥተኝ ነበር፣ እኔ ነኝ ፈቃደኛ ያልሆንኩት። ለዛ ይቅርታ ጠይቃለሁኝ። እና ግባ ብለኝ እሷ እና እውነቱ እንዳትናገር ስትለኝ ያ ነገር ትንሽ ስለደበረኝ አልገባም ብዬ ተናገርኩ።
ታዲያ ለኛ አልናገርም ያልከውን ነገር በሚቀጥለው ቀን ግን ተናገርክ።
ለእሷ ያን የተናገርኩበት ምክንያት ምንድነው? ያየሁት ሰኞ ጠዋት ላይ ነው። ሰኞ ጠዋት ላይ ነው ያየሁት። ምክንያቱም እንደነገርኩህ ከሆነ ሰይፉ ከእሷ ጋር በነበረንበት ሰዓት፣ ጥሩ በነበረንበት ሰዓት ያ ነገር አልፎ ተጣልተን ያስቀየምኳቸውን ቤተሰቦቼን፣ ያስቀየምኳቸው ጓደኞቼን ለፍቅር ብዬ፣ ለእኔ ፍቅር ክርስቶስ ነው፣ ያንን ብዬ ቤተሰቦቼን ጓደኞቼን ጥዬ ነው ወደ እሷ ህይወት ውስጥ የገባሁት። ገባ? የማንንም ሰው ምክር አልሰማም ብዬ ነው እሷ ህይወት ውስጥ የገባሁት። ግን በኋላ ላይ የተፈጠረውን ነገር ትንሽ ያው ትንሽ በቃ በመሀል ግጭት ተፈጠረ። ያ ግጭት አለፈ። እኔም ለቤተሰቦቼም ለጓደኞቼም ያስቀየምኳቸው ነገር ይቅርታ ብዬ ጠይቄ ወደ ጓደኞቼ ሊያስገቡኝ ጓደኞቼም ፈቃደኛ አልሆኑም ነበር ሊያስገቡኝ። ምክንያቱም ብዙ ነገር ብሎኝ ነበር፣ ብዙ ነገር መክሮኝ ነበር። ግን ያን ሳይሆን ያሰብኩት እሷ ከእሷ ጋር መኖሩን ነው። ያን ነገር በቃ ያ ነገር ተፈጠረ፣ ችግር ሲፈጠር ተመልሼ ወደ እሷ ህይወት ውስጥ ገባሁ። አሁን ከእሷ ጋር ተጣልቼ ደግሞ ጓደኞቼን ቤተሰቦቼን ይቅርታ ብዬ ጠይቄ ወደ ቤተሰቦቼ ተመልሼ እሷ ደግሞ ሚዲያ ላይ ወጥታ ይሄን ስትናገር እዛ ጋር ያለው ነገር ለኔ ሌላ አስተያየት መጣብኝ፣ ለኔ ሌላ አመለካከት ሆነብኝ። በጓደኞቼም ዘንድ በቤተሰቦቼም ዘንድ ሌላ ለየት ያለ ነገር ሆነብኝ። ያን ነገር ካረገች በኋላ ሰኞ ዕለታ ጠዋት ላይ text አድርጌላታለሁ። የተናገርሽው ነገር አግባብ አይደለም፣ ስለዚህ ማስተባበያ ስጭበት ብያት ነበር። ያን ነገር ግን ያን ነገር ፈቃደኛ አልሆነችልኝም።
አሁን የኛ ፕሮዲውሰሮች አግኝተውሃል፣ አድራሻቸው አለ። ስለዚህ እኔን የማይመለከት የማይመጥን ነገር በእናንተ ፕሮግራም ላይ ተላልፏል። እድል ሰጥታችሁኝ አልጠቀምኩበትም፣ ግን ለቀጣይ ፕሮግራም አብሬያት መቅረብ እፈልጋለሁ። ለምን አላልክም?
ያን ነገር አልመጣልኝም idea ው። በሰዓቱ እኔ የማውቀው social media የለም፣ እዚህም ደፍሮ የማምጣት እንትኑ የለኝም።
በቃ ያለኝ አማራጭ ምንድነው? አንድ ስልክና ስልክ ብቻ ነው። ያን ነገር ነው በቃ አይምሮ ላይ ያለው፣ ያን ነገር የተጠቀምኩበት በዛ ምክንያት ነው።
ራስን እስከ ማጥፋት፣ ይህ በጣም ከባድ ውሳኔ ነው። እርግጠኛ ነኝ አሁንም የምትጸጸትበት ይመስለኛል። ለምሳሌ ራስን እስከ ማጥፋት ያስሞከረህ ነገር ምንድነው ሊባል ይችላል?
ተስፋ መቁረጥ። በእሷ ላይ ያለኝን ነገሮች ተስፋ እንቆርጥ ስላደረገኝ በቃ ትልቁና ዋነኛው ነገር ተስፋ እንቆርጥ ነው። የኔ አንዴ አይደለም ሶስቴ ነው የሞከርኩት። Even እንደ አጋጣሚ ሆኖ ደግሞ ከዛም ሶስቱም ደግሞ ያተረፈኝ ጓደኞቼ እዚህ መሀል አሉ፣ ታዳሚ ናቸው።
ራስን ለማጥፋት ስትሞክር ሶስቴ ሞክረሃል ካሁን በፊት?
ሶስቴ ሞክሬያለሁ።
በምን በምን ምክንያት?
በምላጭ።
ሶስቱ የተለያዩ ምክንያቶች ምንድን ናቸው?
ያው ነው፣ ያን ነገር እያሰብኩኝ ነው። በቃ አንድ አይነት ነገር ነው የማስበው። ያ ያሳለፍኩትን ነገር፣ ከእሷ ጋር ያሳለፍኩትን ነገር አስብና ያለውን ነገር ሳስብ በቃ ተስፋ ቆርጥ ያ በቃ በጣም በሽቅና ያን ነገር ለማድረግ ሞክራለሁ።
አንተ ወጥተህ ከተናገርክ በኋላ እንግዲህ አንተም እሷን በተመለከተ እንዲህ ነች፣ እንዲህ ነች፣ እንዲህ ነች አልክ። ሰዎች ደግሞ ከዛ ተነስተው እሱም እንዲህ ነው፣ እንዲህ ነው፣ እንዲህ ነው አሉ። ጉዳዩ መቼም ሀገራዊ ጉዳይ ነበር። በዚህ ደረጃ የሰዎች መነጋገሪያ እንሆናለን ብለህ ጠብቀህ ነበር?
አልጠበቅኩም። ምክንያቱም እኔ ይዤ የወጣሁት እውነትን ብቻ ነው። ሌላ ነገር አልፈለኩም። እውነትን ብቻ ነው የፈለኩት። ያሰብኩትም ያንን ነው። ቢያንስ ያን ነገር ሳረግ ሳይባባስ፣ ነገሮቹ ሳይባባስ ታረጋለች ብዬ በማሰብ ነበር ያን ነገር ያደረኩት። ግን ምንም ነገር አላደረገችም። ለአጋጣሚ በቃ ነገሩ ሄደ።
ትዝ ይለኛል ከሳምንት በፊት በነበረው በሰይፉ በኢቢኤስ ፕሮግራም ላይ እንግዳ አድርጌ ላቀርባችሁ ሁለታችሁንም በሞከርኩበት አጋጣሚ እሷ ደግሞ ሆስፒታል ገባች ተባለ። ያን ስትሰማ ምን ተሰማ?
ተረብሻለሁ። ምክንያቱም እሷ እዛ ጋር መርዝ ጠጣች ስትባል እኔ አካሌን ስጋዬን ቆርጬ የሰጠኋት እንድትኖር ነው እንጂ እንድትሞት አይደለም። እንድትሞት ብፈልግ ኖሮ አልሰጣትም ነበር ኩላሊቴ ነው። ያን ነገር በማድረጓ ትንሽ ደብሮኛል። ትንሽ ብቻ ሳይሆን በደንብ ደብሮኛል። በቃ ያ ነገር ለምን ከዚህ ሁሉ እኮ እውነቱን ተናግሮ እንደሆነ መሆን ይቀላል።
አሁን ያልተነገረው እውነት አንተ የምትለው ምኑን ነው?
Even በቃ እንደተለያየን ያለው ነገር ነው፣ እሱ ነው በቃ ለኔ ትልቁ የሚታየኝ ነገር እሱ ነው።
ጋብቻችሁ ህጋዊ ነው አይደል? እስካሁኑ ሰዓት ድረስ አልተቀደደም።
አልተቀደደም።
አዎ። ባልተቀደደ ጋብቻ ውስጥ አንደኛው ወገን እኮ ይጣላል፣ ይመለሳል። ስለዚህ ተስፋ ሊያደርግ ይችላል። ያንን ተስፋ እንዳያደርግ ለምን ፈለግ? አንተ ወስነ ሊሆን ይችላል። እሷ ደግሞ በልቧ ውስጥ እንዴ አብረን እኮ ልንኖር እንችላለን፣ እንደገና ልንታረቅ እንችላለን ብላ ብታስብስ?
እሱ የእሷ ሀሳብ ነው። እኔ ያለፍኩባቸው ብዙ challenge ኦች አሉ። ከእሷ ጋር በጣላ ቁጥር ብዙ ነገር አልፌያለሁ። በጣም ብዙ ነገር አልፌያለሁ። ያን ነገር ደግሞ ከውስጥ ያልወጣም።
ስለ እሷ እንዲህ ነች እንዲህ ነች ብለህ ከተናገርከው ያው የተለያዩ ሚዲያዎች ላይ ወጥተሃል። ይሄ ባልተናገርኩት የምትለው አለ?
ስለ እሷ መጥፎ ነገር እስካሁን አልተናገርኩም።
ያ ማለት በልብ ውስጥ ፍቅር አለ ማለት ነው።
ለእሷ ያለኝ ነገር ጠፍቷል በአሁኑ ሰዓት። ያው ለእሷ ያለኝ አመለካከት በጣም እንትን ብሏል።
ኩላሊት ስለሰጣሃት ይጸጽትሃል?
አይጸጽተኝም።
የጸጸት ስሜት የለም?
ምንም።
ይህ ጉዳይ ከወጣ በኋላ፣ የህዝብ መነጋገሪያ ከሆነ በኋላ ልትገናኙ ሞከራችኋል?
አልተገናኘንም።
ለምን?
እኔ አልፈልግም።
መገናኘት አትፈልግም?
አዎ።
ለምንድን ነው?
ምክንያቱም ውስጤ ይጨነቃል። እሷን ሳገኛት የሆነ እረበሻለሁ። አሁን ያገኘሁትን ሰላም ደግሞ ማጣት አልፈልግም። በጓደኞቼና በቤተሰቤ ምክንያት ነው አሁን ወደ ራሴ እንድመለስ የሆንኩት። እንዲህ አልነበርኩም። እድሜ ለጓደኞቼና ለቤተሰቦቼ እንዲህ እንደሆነ ያደረጉኝ እነሱ ናቸው። ገባ? ይህን ሰላም ደግሞ ማጣት አልፈልግም።
ስለዚህ የውስጥ መረበሽ አለ። ያን የውስጥ መረበሽ በተመለከተ የስነ ልቦና አማካሪ ሊሆን ይችላል ወይ ደግሞ ከትዳር ጋር በተገናኘ ምክር ግልጋሎት የሚሰጡ አካላቶች አሉ። እነሱን ለማግኘት ጥረት አላረክም?
አይ፣ ደውለውልኛል። ከእኔ ከነሱ ይልቅ ወደ ጸበል ነው ያመራሁት።
ለውጥ አየህበት?
አዎ፣ ለዛ ነው አሁን ትንሽ እየተረጋጋ ያለሁት።
በተለይ ራስን ለማጥፋት መሞከር ማለት የውሳኔዎች ሁሉ በጣም አስከፊ፣ የማይመከር፣ የሰው ልጅ ወደድንም ጠላህም እኮ አንተ ራስህን ለማጥፋት ስለሞከርክና ስላደረግከው በጊዜው የሚመጣውን ሞት አታቆመውም። ወደድንም ጠላህም እኮ አርጅተህም ትሞታለህ። እሱ የሰጠህን ነፍስ ለማጥፋት መሞከር በራሱ ውሳኔው በጣም አስቸጋሪ ነው። ይህን በማድረግ ምን ይሰማሃል?
ጸጽቶኛል።
ያው እኛ ሰዎች ስንባል ምን አለ አንዳንዴ ችኩል ነን፣ ለነገሮች እንቸኩላለን። ያን ነገር ነው የተረዳሁት። ቆም ብሎ ማሰብ ትንሽ እንትን ይለናል፣ ይቀረናልና ያን ነው የተረዳሁት። አሁን ግን ነገሮችን ቆም ብዬ ማሰብ የምችልበት ደረጃ ነኝ።
አሁን ቆም ብለህ ማሰብ፣
ነገሮችን ልብና ጆሮዬን ሰጥቼ ማሰብ የምችልበት ሰዓት ነኝ።
ሰዎች ስላንተስ እንዲህ ነው እንዲህ ነው ካሉት መካከል ይሄ እኔን አይወክልም፣ ይሄ ሀሳብ እኔን አይገልጽም የምትለው አለ?
ምንም እኔ የሰው ወሬ ምንም እኔ ላይ እንትን አይለብኝም። ገባ? ለእኔም እኔ የማውቀው እውነት አለ፣ የራሴ እውነት። ያን እውነት ነው የምሰማው። ሰው ያወራውን አይደለም የምሰማው። እኔ ያንን እውነትን ብቻ ስለማውቀው ያወር የተወራው ከተወራው ውስጥ እኔ እውነቱን ብቻ ሰምቼ ነው ሌላውን የማልሰማው።
እንዲህ አይነት ጉዳዮች ሲነሱ በጣም መነጋገሪያ ሲሆኑ ሁሉም ተንታኝ ነው የሚሆነው። አንተም ከምትሰጠው ሀሳብ ይነሳሉ። አንዳንዴ ደግሞ በመላምት ከተባሉት መካከል መሀል አንዱ ኩላሊት አፍቅሮ ሰጥቷት አይደለም በገንዘቧ ገዝታ ነው የሚልም ሀሳብ ምናልባት አይተው ሊሆን ይችላል።
እሱ የነሱ አመለካከት ነው። የኔ እውነታ ግን በፍቅር ነው፣ በፍቃደኝነት ነው፣ ደስ እያለኝ ነው ያረኩት።
ሩሃማን አይተህ የወደድክበት አጋጣሚ መቼ ነው?
Almost ቀኑ 21 ነው። በ21 ነው።
ቦታ ውስጥ እዚህ ላይ
ሳሊተ ምህረት።
ኦ፣ ያኔ ህመም ነበራት?
Dialysis እያደረገች ነበር።
እሷ እንግዲህ ታሪኩን ስናገር እንደውም ሰይፍ ወሬ ፊልም ቀጥሏል፣ የፊልም የሚመስል ታሪክ ብለን ነው እኛ የሚያቀርብ ነውና እዛ ላይ የራይድ ሾፌር ነው ብላለች። አንተ ደግሞ አይደለሁም እያልክ ነው። ካልሆንክ ትውውቁ እንዴት ነበረ?
እንደ የሚኒባስ ሹፌር።
በዛ አይነት ስሜት ውስጥ ያለን ሰው ማፍቀር ማለት እኔ አሁን እንደ ጀግንነት ያየሁት አንድም እሱን ነው። ምክንያቱም ጤናማ እንኳን የፍቅር ጓደኛ ይዘህ ስትታመም የሚርቅ ብዙ ሰው ያጋጥማል። አንተ ከነ ህመሟ የወደድክበት አጋጣሚ ለራሴ የሰጠኸው ምክንያት ምንድን ነው? የፍቅሩ ስሜት እንዴት መጣ ለማለት ነው።
የፍቅሩ ስሜት የመጣው በምን መሰለ፣ ብዙ ጊዜ ሳያት ብቸኛዋን ብቻዋን ነው የምትሆነው። ምግብም ስትበላ ብቻዋን ነው የምትሆነው፣ ስትሄድም ብቻዋን ነው የምትሆነው። ለምን በቃ ውስጤ እንትን ያለው ለምን ብቻዋን ትሆናለች የሚል ነገር ነው አይምሮዬ ውስጥም ልቤ ውስጥ የመጣው። ያ ነገር ነው ይበልጥ ወደ እሷ እንድቀርብ ያደረገኝ። እስቲ ብቸኝነቷን ቀርቤ ልየው፣ በዛ መሀል ነው የተፈጠረው።
እኔ አሁን ለምሳሌ እዚህ የመጣችሁ ጊዜ አይቻችኋለሁ። እኔ ምንም አይነት የጥላቻ መንፈስ አላየሁብህ ነበር። ምክንያቱም ስትወጡ walk ስታደርጉ አንድ ላይ አይቻችኋለሁ ልበል።
አብረን ነው እኔም ፍቄም ቴዝ ተሰብስበን፣ አዎ አብረን የወጣ ነው። ሁላችንም እስከ በር ድረስ አብረን የወጣ ነው።
አሁን ይህንን ለሚያይ ሰው እነዚህ ሰዎች ፍቅር ላይ ናቸው ቢል ይፈረድበታል?
አይፈረድበትም።
እናንተ አሁን ለምሳሌ አንተ 3 ወር ነው ብለሃል የጥላቻውና የመለያየቱ መንፈስ የመጣው፣ በእሷ በኩል ምናልባት ስታወራ የሰማሁት 20 ቀን ነው አካባቢ ነው።
ከዛ በፊት ነው።
ከዛ በፊት ነው። በቃ እኔና አንቺ በፍቅርና በጋብቻ አብረን መቀጠል አንችልም ብለህ ድምድም አድርገህ ነግረሃት ነበር?
ያው ያለውን ነገር ባላወራም፣ ከዚህ በፊት እሷም ስላወራችሁ ባላወራም፣ ያለውን ነገር እንድታው ብዙ ነገር ሞክሬ ነበር። ያ ነገር ከቀጠለ እንደማንኖር ነግሬያታለሁ፣ እንደማያዛልቀን።
እስቲ በዚህ ጉዳይ ላይ ያው ካሁን በፊትም እንዲህ የትዳር ነገሮች ሲነሱ ከዚህ ፕሮግራም ጋር በተገናኘም ሀሳብ ይሰጣል። ሞቅ አድርጋችሁ እስኪ ጋብዙት ወደዚህ ፓስተር ቸሬን እስኪ ሞቅ አድርጋችሁ ጋብዙት። ፓስተር ቸሬ style ራሱ ነው። Style ለየት ያለ style ነው። ፓስተር ቸሬ እንግዲህ በተለይ ትዳርን በተመለከተ የጎበጠ ትዳር እናቃናለን የሚል ማስታወቂያ ሰርተህ አይቻለሁ።
ትዳር አዳሽ ሲባል አልሰማህ?
እንደ ፍራሽ አዳሽ።
እንደ ፍራሽ አዳሽ።
ትዳር አዳሽ ፓስተር ቸሬ። ያው እንግዲህ ባለፈው ሳምንት ተገናኝተን ነበረ። በመሀል መጥፎ ነገር ተከሰተ። የሕክምና ሰዎችን አወራንና ደህና ስትሆን፣ ምክንያቱም ሩሃማም የራሷ እውነት አለኝ ትላለች፣ ሀብታሙም የራሱ እውነት አለው። ግን እሷ እንዲህ አለች እንትና እንዲህ አለ እያሉ ነገሩን ከማባባስ ይልቅ እንዲህ አይነት ነገሮች ሲከሰቱ እንዴት መፈታት አለበት?
በጣም ጥሩ።
ሁለቱንም ያወራሃቸው ይመስለኛል።
አዎ።
አሁን ምንድነው መሰለ፣ አሁን በጣም የሚያሳዝነው አሁን ኢትዮጵያ ያለችበት እንግዲህ አደጋ ይሄ ነው። ሰው አሁን ያለውን አየሩን ገና አልተረዳውም። ቤት ውስጥ እኮ ከዚህ በላይ ግጭት አለ። የሚታኮሱ እኮ አሉ። ከባባድ ጠቦች አሉ። በየሰፈሩ፣ በየቤቱ፣ በየቀየው አለ። በጣም ብዙ የተዳሙ ብዙ ችግሮች አሉ። ግን ወደ አደባባይ ስላልወጣ እዛው ታፍኖ መስተካከል መሰራት የሚችልበት እድል ያገኛል ብዙ ጊዜ። እና አሁን የእነዚህ ሰዎች ችግር ምንድነው የሆነው? የ communication ችግር አላቸው። Communicate አያደርጉም። አንዳንድ ሰው አብሮ ስለኖረ አብሮ በቃ communicate የሚያደርግ ይመስለዋል። ምንም የማይገናኝ ቋንቋ የሚያወሩ ሰዎች አብረው ይኖራሉ። አሁን የእነዚህ ልጆች ችግር የ communication ችግር፣ ያ የ communication ችግር ያስታውቃል። አሁን ልጅቷ ይዛ የመጣችው ነገር ምናምን እርግጠኛ ናት። የተከሆነ አግብቼ ወልጄለት ምናምን ነው የምትለው። እሱ ይሄ ቋንቋ አልገባው። አይ ይሄ ነው communicate አያደርጉም። ሰው ለሰው በሶስት ነገር ነው የሚጋባው። ነፍሱ ትጋባለች፣ መንፈሱ ይጋባል፣ ስጋው ይጋባል። በሶስቱ ነው ሰው ተጋባ የሚባል። አሁን በጣም ብዙ ሰው ነፍሱ ተለያይታለች። ነፍሱ በሌላ ነገር ተይዛለች። መንፈሱ connect አያረግም። ተነጋግረው አይግባባም። Already ፍቺ የተደረገ ነው። በጣም ብዙ ቤት ያለ ችግር ይሄ። መንፈሱ ተለያይቷል፣ ነፍሱ ተለያይቷል። ያለው በድኑ ስጋው ስላለ እኛ ተፋታ የምንባባለው ስጋው ሲለያይ ነው። ገባ ወይ? እነዚህ ልጆች መጨረሻ ነፍሳቸው ተለያይታለች። ሀሳቡ እሱ ሌላ እሷ ሌላ፣ አብሮ ለመኖር የሚያስችል የ vision ችግር አለ፣ የ communication ችግር አለ፣ የባልና ሚስት role ችግር አለ። ተግባብቶ ትዳር ምን እንደሆነ ምን እንደሚፈልግ እንኳን በትክክል አልተረዱት።
አዎ፣ ምናልባት ከሱ ቃለ መጠይቅ የተረዳሁት እኔ ኩላሊቴን ሰጥቼ አተረፍኩኝ ልጃቸውን። የቤተሰቦቻቸው ምላሽ ግን አጥጋቢ አልነበረም። ለምሳሌ ችግር በገጠመኝ ወቅት እንኳን አጠገቤ ሊቆሙ አልቻሉም፣ ወንድሟን ጨምሮ የሚል ሀሳብ ያነሳ መሰለኝ። ያ ቤተሰቧን እንጂ እሷን ይመለከታሉ ብለው ሲጠይቁ ስለሰማው ነው ሰዎች። መልስ አለ ለሱ?
በሰዓቱ እንዲህ እንደላረገኝ ነገር ምንድነው፣ ለእሷ ደውዬላት ነበር። እንደ አጋጣሚ እኔ ጣቢያ ሆኜ የወንድሟን ስልክ ስለማላውቀው ለእሷ ደውዬላት ነበር።
ሰው በገጨበት አጋጣሚ።
ምክንያቱም የእሷን ስልክ ነው በቃል የማውቀው። ደውዬላት ነበር የእሱን ስልክ እንድትሰጠኝ፣ ግን ችግርን እዛው ትወጣው ስትለኝ ደበረኝ። እንዲመጡልኝ አልፈለገችም። እሷ ነች ያልፈለገችበት። እነሱንም እንደዛ እንዳልሆነ ያደረገችበት ምክንያት ምንድነው? የእሷ አማርኛ ነው፣ የእሷ ቃል አጠቃቀም ገባ። ለእኔ ይሄ ትንሽ ችግር ነው። እግዚአብሔር ይመስገን ወዲያው ነው የወጣሁት። ለምን ልጁም አልተጎዳብኝም። በእርቅ ነው የጨረስነው ሁሉም ነገር፣ ምንም ነገር ስላልሆነ ወጣሁኝ። ግን በሰዓቱ ነገሮች ቢከርብኝ እኔ ላይ የሚመጣውን ነገር አውቃለሁ። ግን በዛ ሰዓት ከጎኔ እንዲሆን ደውዬላት ጥሪልኝ ስላት ችግርን እዛው ትወጣ ስትለኝ ያ ነገር በቃ።
ቸሬ፣ ጉዳዩን በደንብ ስትከታተለው ነበር።
አዎ ተከታተልኩት። ከባድ ጥሬነት አለው ችግሩ ማለት ነው። የሁለቱም ልጆች ናቸው። ትዳር ምን እንደሆነ አያውቁም። ይሄ ልጅ የዋህ ነው፣ ደግ ነው። የገባ አንዳንድ ጊዜ በየዋህነት የምታደርገው ነገርና expect የምታደርገው ነገር ይለያያል። አሁን ይሄ ልጅ የሰጠው ነገር በጣም በጣም ግሩም ነገር እኮ ነው። ይሄ በእውቀት ቢሆን፣ እስከ ስሜት ውጪ ቢሆን፣ ከተፈጠረ በኋላ ነገሮችን handle፣ አሁን expect ያደረገውን ነገር ተመልከት። ገባ እሱ ሁሉም እንደራሱ ነው የሚያየው። ሁሉም እንደራሱ አይደለም። አሁን አንዳንድ ሰዎች በጣም ትልቅ ጉዳት ውስጥ የሚገቡት expect አድርገው የሚገቡት ነገር አለ። እርግጠኛ ሆነ እንትናማ እንዴ ይረዳኛል ያልከው ሰውዬ ባላየ ሲያልፍ ትታመማለህ። ሰውየው እኮ እረዳሃለሁ አላለ። አንተ ነህ ይረዳኛል ብለህ ሄድከው። ሰዎቹ የሆነ ነገር expect አድርገህ ሄደህ እሱ ስታጣ ጉዳት አለ ሁልጊዜ። ሚስትህ የማትሰጥህን ፈልገህ ስታጣ ነው እኮ የምትቀየማት። ምን አረኩ ትላለች እሷ፣ አንተ ታብዳለህ። እንዴት አስበሽ ይሄን አታረጊ፣ ሳላወራ ለምን አልገባሁሽ ምናምን ትላለህ። Abstract ሆነህ ራስህ ማለት ነው። እና እንደዚህ አይነት ነገሮች በጣም ብዙ ቤቶች ላይ ያለ problem ነው። ዞሮ ዞሮ እኔ አሁን የኢትዮጵያ ሕዝብ ያሳዝነኛል።
እንዴት?
በጣም ነው የሚያሳዝነኝ። በቃ እውነት በቃ አሁን ባለፈው የሆነ case ይዤ ነበረ። ተው እያልኳቸው ሽምግልና ላይ ይሄን ይዛችሁ ወጥታችሁ እንደገና ይሄን ህዝብ አታሰቃዩት፣ ተራ አትስጡት። በቃ ቢያንስ ይጸልይ በእምነቱ፣ ያለበት መከራና ፍዳ ይበቃዋል። የኛን እናፍንና እንጨርስ ነው የምለው እኔ። ብዙ ጊዜ ያመጡትና ሚዲያ ላይ ትርግፍ ሲያደርጉት እዛው ቤት ውስጥ ማለቅ የሚችልን ነገር ከዛ እንዳይፈታ ሆኖ ይበለሻሻል። እንዳይፈታ አሁን እነዚህ ልጆች መሬት ወርዶ እቺ ልጅ አሁን ይህን ችግር ማለት ነው መሬት ወርዳው ሰርታ ቢሆን፣ የዚህ ልጅ ቅሬታ አጥፍታው ቢሆን፣ ገባ መከፋቱን ይቅርታ ጠይቃ አስተካክለው ቢሆን ይሄ ሁሉ ይመጣል። ይህን የመሰለ ታሪክ አንተ እንደዛ ፍንድቅድቅ ብለህ ለፊልም ብለህ ያመጣኸው ታሪክ እንደዚህ ይሆን ነበር።
አሁን የሆነ ነገር ሲሆን ልክ እውነት ያልሆነ ነው የሚመስለው፣ እውነት ያላረገ ነው። የእውነት አድርጎ ይህን የመሰለ ፍቅር ሰጥቶ ይህን የመሰለ መስዋዕትነት ከፍሎ ግን እውቀት የለም። እንዴት አድርገውት ይዘውት ሄዱ? በጣም ደስ ብሎ መኪና ስለገዛህ እኮ አትነዳው። እዛ ውስጥ ገብተህ ገዝተዋልና ይዞ አያደርስህም፣ ገደል ነው የሚከት።
ጋብቻም እንደዛ ነው።
አዋ ገብቶ ነው የምትገባው። አሁን ይሄ marriage አንደኛ ተምረው አልገቡበትም እንዳልኩ በጣም ከባድ ዋጋ ተከፍሎበት የተጀመረው። ይህንን የሚያክል ተቋም ሲቀላቀሉ እግዚአብሔርን ደስ ነው የሚለው። ህይወቱን እኮ እንዲሰጥ ነው የሚጠብቀው ትዳር ከሆነ ማለት ነው። ትዳር ማለት ባል ራሱን ህይወቱን የሚሰጥበት ተቋም ማለት ነው። ራሱን ነው የሚሰጥበት። በቃ እኮ ይሄ ልጅ ስጋውንም ቆርጦ ሰጠ እኮ። ይሄ እኮ ጤነኛ እኮ ባል ማለት እኮ እንደዚህ ነው። ግን expect አድርጎት ያጣው ነገር ደግሞ እንደገና ጎድቶታል። ገባ ጥግ corner አደረገው። አሁን ለምን እንደዚህ ሆንክ ልትለው አትችልም። ከተሰማው ስም እኔ አንገቴ ታረድ በዚህ ቀርቶ በዚህ ያሉኝ ሰዎች ትንሽ ጊዜ ስራ ተሰርቶ እንደገና ደግሞ honey baby የተባባሉ ሲመጡ እኔ አብሬ ከልጅቷ ጋር ስሳደብ ቆይቼ ተቃቅፋ ትመጣብሃለች። በቃ ይሄ ነገር እያልኩኝ አሁን ተማርኩኝ። የፈለገ ትልቅ መከራ ሲነግሩኝ አብሬ አልደግፍ እንደሚቀየር ለመሰለ ጊዜ የማይፈታው ነገር የለም። ዝም ብሎ ጊዜ ተኝተህ ስትነሳ ንዴት ይጠፋል። ተኝተህ በተነሳ ቁጥር ግራና ቀኝ ታገናዝባለህ። ስሜትህ እየወረደ ይመጣል። ሀሳቦች እየተቀየሩ ይመጣሉ። ገባ? አሁን ለይቅርታ ሰው እንደዚህ ልቡን ክፍት ማድረግ የሚችልበት እድል ተገኘ። እንደዚህ አይነት ነገር በጣም ጥንቃቄ ይፈልጋል። ለዚህ ነው እኔ ግጭት ስትጋጩ ብቻችሁ ተጋጩ ነው። ለምን ግጭቱ ወደ ውጪ እንዳይወጣ። ግጭቱ ወደ ውጪ ከወጣ መስተካከያ እድል እያጣ ነው የሚመጣው።
እየተባባሰ
እየተባባሰ ሰዎች ይገቡበታል፣ ሀሳብ ይገባበታል፣ ቤተሰብ ይገባበታል፣ ከዛም ያም ያም ይገባበታል። ብቻህን ትናንትና ብዙ ነገር ትተህ የነበርከው ሰውዬ shame ይይዝሃል። ትሙ ሞተሃል አንተ እዚህ ውስጥ ከገባ አንቺ ሞተሻል፣ እንደው ይሄን ሰውዬ ድጋሚ ባል ካረግሽ ይላል አባት ተነስቶ። ከዛ እውነት ይመስላታል። ብትፈልግም አትገባም። በፍቅሩ አለ እኮ መስዋዕት በመሆን እኮ ፍላጎቱ እያላት በአባት በእናት በእህት በጓደኛ ቱ አንቺ ከእሱ ጋር ድጋሚ ልትገቢ ነው ስትባል እውነትም ትለች ፈልጋለች እኮ። ከቤተሰቦቻቸው ተደብቀው ቢገናኙ የተፋቱ ሰዎች እንዳሉ ታውቃለህ?
ኧረ ተው።
አዎ።
ይሄን አላውቅም።
እኔ አውቃለሁ። ተደብቀን እንገናኛለን፣ እናድራለን። ለምን? አባዬን ስለምፈራው እማዬን ስለምፈራ ይላሉ። ጓደኞቼ አያውቁም፣ ግን ተመልሰን ተገናኝተናል። ከተፋታን 3 ዓመታችን ማንም አያውቅም ይሉሃል። አየህ ምንድነው ይሄንን ችግር የፈጠረው ሲባል ሰዎች አሉ። ጋብቻ ማለት እኮ ሁለቱ አንድ ናቸው እኮ። አንድ እኮ እኔ ድሮ በረባንሶ አድርገሃል መቼ እኔ በረባንሶ ሲበጠስብን ሚስማሯ ኩርንችቷ ተጠፋ በ3 ቁጥር ሚስማር ጠፍጥፈኸው ታጥፈዋለህ። ከዛ ኳስ ስትጫወት እንዲህ ይዞርና ይሄኛው እግር ላይ ያለው ሚስማር ይሄን ቦጭቆት ደም በደም ያደርገው።
ራስን በራስ
ራስን በራስ ታደርጋለህ። ይሄኛውን እግሬን ይሄ ያድምቶታል ብለህ ቆርጣ ጥለው የራስህ ስለሆነ። እኔ ምላሴን ብዙ ጊዜ ጥርሴ ነክሶት ያውቃል። ግማሽ ማስቲካ በተለይ ስበላ
ሆነ ችግር የለውም።
ሙሉ እኔ ሁለት ሶስት ነው ደስ የሚለኝ ሙሉ እንደ ፈርጉሰን።
አዎ ፈርጉሰን።
ግብድ ያ እንደዚህ ትንሽ ሲሆን ቀረጥፋለሁ። የሚገርመው የደማው ምላሴን እዚህ ላይ የመጣውን ደም የሚጠርገው ማ ቢሆን ጥሩ ነው? ራሱ ምላሴ።
የደማው።
ተይ ደማው አድርጎት አብረው ነው የሚኖሩት። ይኸው እስከ ዛሬ። ለምንድን ነው የተጋጩት? አብረው ስለኖሩ። ለምንድን ነው የተጣሉት? ባልና ሚስት ስለሆኑ። ለምንድን ነው የተጎዳዱት? አንድ ላይ ስለሚኖሩ። ይሄ ልጅ ከሰፈር የሆነ እንትና ባጠኑ ከምትባል ሴት ጋር ተጣልቷል።
ከራሱ
ከራሱ ከአካሉ ጋር ነው የኔ ከሚላት ነው ችግር የተፈጠረው። አብረህ መኖር ያጋጫል። አሁን ብርቅ መሆን አይደለም ያለበት። ግጭቶቹ ከየት ይመጣሉ? ከእውቀት ማነስ ይመጣል። ከ communication skill ችግር ይመጣል። መግባባት ተስኖ ይመጣል። ሰውን መረዳት አቅቶ ይመጣል። በተለያየ መንገድ ግጭት ይመጣል። ግጭቱ እንዴት እንፍታው? ገብቷል። ግጭት አሁን እዳ ብሎ ሰው ወደ ጦር ሜዳ የሚወስደው አለ። ደግሞ ሳርጎ ውሃ ጠጥቶ ተኝቶ በማግስቱ ቢፈታ አለ። እንዴት ተደፈርኩ ብሎ እዛው አቧራ የሚያስነሳ አለ። ቀበሌ የሚሰበስብ አለ። እንደዛ አይመስልም እኮ ብዙ ሰው ግን በሚቀጥለው ቀን ደግሞ ሻጤ ተያይዘው ሰርግ ላይ ታገኛቸው።
እኔ አሁን ለምሳሌ እዚህ የመጡ ጊዜ ሳያቸው መቼም ሰው ወጥ አይደለም ቀምሳ አታውቅም። በቃ ሳየው የመሰለኝ ፍርሃት አለበት። አዎ ግድ የለም ምናምን አለኝ። እዛ ሳይ የመሰለኝ ሁሉም ሰው መናገር አለበት ብዬ አላስብም። አንዳንድ ሰው የንግግር ድፍረት ይኖረዋል። አንዳንድ ሰው ደግሞ የተግባር ድፍረት ይኖረዋል። ስለዚህ ይሄ ሰው ኩላሊቱን ሰጥቷል፣ ግን ደግሞ ማውራት ላይፈልግ ላይችልም ይችላል፣ ላይወለድ ይችላል ለማውራት ብዬ ነው በጊዜው እንደውም በቃ ብዬ አድንቄ አቅፌ ስሜ ነው እንግዲህ የተለያየ ነው። በኋላ በሚቀጥለው ቀን ሁላችሁም እንዳያችሁት ነገሮች ተቀያየሩ። አሁን ወዴት እንምጣ ነው። እስኪ ቅድምም እሱን ስጠይቀው ሩሃማን ከዚህ ጉዳይ በኋላ አግኝቻት አላቅም አለኝ። ብዙዎች ደግሞ እንዴ ሰይፉ መቼም ይሄ ነገር የተነሳው እናንተ ላይ ነው እና እንዲሁ ብትን ብሎ መቅረት የለበትም፣ ቢያንስ ወደ አንድ አቅጣጫ መምጣት አለበት። ምን ነው ዝም አላችሁ ሲባል ጊዜ ግድ የለም ብለን እንግዲህ እንድትመጣ አድርገናልና ያው እንግዲህ ለመጀመሪያ ጊዜ ይሄ ነገር ከተፈጠረ በኋላ ይገናኛሉ ብዬ አስባለሁ። ሞቅ አድርጋችሁ ወደዚህ ጋብዟት። ሩሃማ ወደ መድረክ፣ ሩሃማ መሀላቸው ሁንና እንግዲህ
ይገርማል፣ ይገርማል በጣም።
ሩሃማ መቼም ጉዳዩ ከተከሰተ በኋላ እዚህም ስናወራ መጀመሪያ ሀሳብ እንዴት እንደመጣ ታውቃለህ? ቴስ የሚባለው TikToker በገንዘብ እያሰባሰበ ለእሷም የአንበሳውን ድርሻ የተወጣው ሰው እሱ ነው። እና ይሄ ልጅ ከአውሮፓ ሲመጣ ዘቢባና ባሏ ይደውሉልኛል እና የሚገርም TikToker በጎ ስራ የሚሰራ ሰይፉ አንተ የምትወደው አይነት ይለኛል። ኧረ ተይ ዘቢባ ስላት፣ አዎ ታሪኩን ስትነግረኝ እንዲህ እንዲህ ነው፣ እንደውም ከረዳቸው መሃል ብላ የእነሱን ታሪክ ትነግረኛለች። ስለዚህ ይሄ ልጅ ብቻውን አይምጣ፣ ይሄን ፊልም የመሰለ ታሪክ ሁለቱም ልጆች ይምጡና ለሰው እናሳየው። ምክንያቱም ባለፈው አይታችሁ እንደሆነ የረዳት ፕሮፌሰር ሙሉጌታ ጀዋሬና የገኒን ታሪክ አቅርበን እንዴት በቃ የተለየ መለያየትን ተሰብካላችሁ፣ እንዲህ አይነት መለማመድ ክፉ መጥፎ ነው የሚል አስተያየት ስለሰማን balance ለማድረግ በቃ ፍቅርም አለ የሚለው ነገር ነው። እንግዲህ እሷም ስትናገር በሰዓቱ ያው ይሄንን የተናገረችው እንግዲህ በኋላ ላይ እሱን ያስቀየመው የተለያዩ ነገሮች ተፈጠሩ። ሩሃማ ባለፈው ስሰማ ጥሩ ስሜት ላይ አልነበርሽም። በዚህ ደረጃ ራስሽን ለማጥፋት መጀመሪያ ያስወሰነሽ ምንድን ነው?
ያው እንግዲህ እንደምታውቀው ሰይፉ እሱ ወጥቶ ከተናገረ በኋላ የሰውን ምላሽና የእሱም እንደዚህ ያደርጋል ብዬ የገመትኩት ነገር ስላልነበረ ሁለቱም አንድ ላይ ሲደራረብብኝ ያው መቋቋም አቃተኝ። እኔ እንደዚህ ቲክቶክ ላይም ወጥቼ አላቅም፣ ለሚዲያውም አዲስ ነኝና የሁለቱም ነገር ነው በቃ እንደዚህ ያደረገኝ። የህዝቡን ምላሽ ሲቀጥል ደግሞ የእሱም እንደዚህ በዚህ ልክ እንደዚህ መሆን ነው እንደዚህ ያደረገኝ።
እስኪ ያኔ እንግዲህ መታችሁ ነበረ፣ ስትወጡም ቅድም እያወራን ነበር። አብሮም ከነቴስ ጋር የመሄድ ነገር ነበረ። እኛ ልናቅ አንችልም እነዚህ ሰዎች ተለያይተዋል አልተለያዩም። ምክንያቱም የምናየው ነገር አብሮ መምጣትና አብሮ መሄድ ስለሆነ ለምንድን ነው አንቺ በወቅቱ መለያየታችሁን እሱን ስሜቱን የሚጎዳውን ነገር መናገር ያልፈለግሽው?
መናገር ያልፈለግኩት በወቅቱ በእርግጥ ትንሽ ግጭት ነበረን። ያው ባልና ሚስት ነን አይጠፋም፣ አብራ አንድ ቤት ስትኖር ግጭቶች አይጠፉምና ግን በዚህ ልክ ይሆናል ብዬ ጭራሽ አልገመትኩም፣ አልገምትምም። ምክንያቱም ግጭቱ ይፈታል፣ የሚፈታ ነው። እኔና እሱ ተታትተን ተለያይተን አንለያይም። ነይና አመስግኚ ለተደረገልሽ ነገር ሲለኝ ወቅቱ ከግጭቱ ይልቅ የተደረገልኝ ነገር ነው የሚበልጥብኝ አይደለ? የእሱንም መስጠት ለማሳየት ለመናገር ነው ወጥቼ እዚህ ጋር መናገር የፈለግኩትና እሱን ነገር ነው ማሳየት የፈለግኩት በሰዓቱ። ያ ግጭት ለኔ ምንም አልነበረም በሰዓቱ ማለት ነው። እና የእሱም ለኔ ማድረግ ወጥቼ በቃ በአደባባይ ማመስገኑ ነው ለኔ የታየኝ ማለት ነው በሰዓቱ እንጂ ግጭቱ እንደዚህ በማግስቱ ጎልቶ አደባባይ ወጥቶ እንደዚህ የሰው ምንም አይምሮዬ ውስጥ አልመጣም ነበር ያ ነገር። ለዛ ነው።
እንግዲህ እሱ በልቡ ወስኖ በቃኝ የሚል ነገር ተናግሯል። በእናንተ ግንኙነት መሀል አንቺ ይሄ ግንኙነት ተስፋ አለው የሚል ነገር ነበረ በልብሽ?
በጣም ነበረ ሳይሆን እኔ still አላምንም። እንደዛ ቢልም ራሱ አላምንም። ምክንያቱም አንድ አካል share ተደራርገን የምንኖር ሰዎች ነን። እንዴት ትረሳሳለህ? እኔ እስከ ምን አይነት ወንድ ጋር ነው ልኖር የምችለው? እሱም እኮ ሌላ ሴት ቢቀርብ አይረሳኝም። ትልቅ ነገር ነው የተደራረግነው። ግጭታችን አመዝኖ መውጣት አልነበረበትም፣ ግን ሆኗል። እኔ አሁንም ቢሆን እሱን ማጣት አልፈልግም። በምንም መልኩ እሱን ማጣት አልፈልግም።
አሁንም ትወጂዋለሽ?
አዎ እወደዋለሁ።
ይገርማል። አብሮ መኖር መፈለጓ አንድ ነገር ነው። ሰይፍዬ ይቅርታ፣ ግን ከዛ በፊት ገባ አብሮ መኖር መፈለጓ እንደተጠበቀ ሆኖ የሚደረገው ማለት ነው። እኔ አሁን በዚህ ጋብቻ ዙሪያ ስንሰራ ሁለት ነገር አለ። ይቅርታና እርቅ የሚባል ነገር አለ። የመጀመሪያ የሚቀድመው ይቅርታ ነው። ሰው መጀመሪያ ይቅርታ መጠያየቅ አለበት። እርቁ ስራ ነው የሚፈልገው፣ 50-50 ነው። አሁን የእሷ መፈለግ ብቻውን ትርጉም የለው። እሱ መፈለግ አለበት። ጊዜ ቢፈልግ ነገር ነው ዞሮ ዞሮ ማለት ነው። አሁን እነዚህ ልጆች እኔ ለየብቻ አዋርቻቸዋለሁ። ያለው ነገር እሷን ማዘኗን፣ ቅር መሰኘቷን ባደረገችው ነገር ተሰምቷታል። ስለዚህ የሚቀድመው ነገር ይቅርታ መጠየቅ ይመስለኛል።
ለዛ ዝግጁ ነሽ?
አዎ በጣም ዝግጁ።
አጠገብሽ ነው ያለው።
እሺ።
ማለት የምትፈልጊውን ነገር በይና ይቅርታ ጠይቂ።
እሺ። ያው አባቴ ታውቃለህ፣ በሰዓቱ ግጭታችን እንደዚህ የሚያደርግ አልነበረም። ተነጋግረን መፍታት እንችል ነበረ። እኔም ለዛ ነው ዞር ያልኩት እና እኔ አንተን አጥቼ መኖር አልፈልግም፣ አልችልምም ደግሞ ታውቃለህ። እና እኔ በጣም ነው የምወድክ እና ይቅርታ አድርግልኝ እባክህ። በጣም ነው የምወድህ።
ትንሽ በዚህ ልክ አታስጨንቂ። ጥዬ ልወጣ ነው ሰይፉ።
አይ በቃ ትንሽ በቃ ይቅርታውን ተቀብለሃታል?
ተቀብላታል። አዎ ተቀብሎሻል።
ይቅርታውን ተቀብሎሻል። ሩሃማ።
ተነሽ።
ሩሃማ ተቀብሎሻል። አዎ ትንሽ ብሎሻል።
በቃ አታስጨንቂ።
አታቅፈኝም?
ይቅርታውን
መቼም በዚህ ምድር ላይ ከይቅርታ በላይ አለ እንዴ?
ምን?
አሁን እያለች ያለችው አስቀይሜ ያለው ለሆነው ነገር ሁሉ ይቅርታ እየተባልክ ነው።
አዎ ተነጋግረን።
በጸሎታችን ውስጥ ምን አለ? የበደሉን ሁሉ
ይቅር እንደምንል ኃጢአታችንን እኛም በደላችንን ይቅር በለን።
በቃ
ይሄ የተሰጠን ነው የምትሰጠው።
ይቅርታ አድርጌላታለሁ።
እሺ ና ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ በቃ ቁጭ በይ ሩሃማ፣ ቁጭ በይ፣ አይዞሽ።
ቁጭ በይ፣ በቃ ሩሃማ። ቁጭ በይ።
ለየብቻ ስታወራቸው ምን ምን ታዘብክ?
ከ8 ዓመት almost 30 ዓመት ሞላኝ አሁን በትዳር ጥር ላይ ስመጣ ማለት ነው። በዚህ ጊዜ ውስጥ ያየሁትና የተማርኩት ነገር በጣም ብዙ ችግሮች ያሉት ከጋብቻ በፊት ነው። አሁን ይሄ ችግር የጋብቻ በፊት ችግር፣ ከጋብቻ በፊት ሰዎች ሊያውቁት የሚገባውን ነገር ሳያውቁት፣ ጋብቻ የማይሰጣቸውን ነገር ጠብቀው እየገቡ፣ ጋብቻ ውስጥ የሚፈጠሩት ችግሮች እንዴት እንደሚፈቱ ሳያውቁ ከባድ የሆነ ስሜታዊ የሆኑ ነገሮችን ይዘው ይገቡና እውቀት የሚፈልግ ነገር ጋር ዜሮ ይሆናሉ። አሁን እነዚህ ልጆች ወጣቶች ናቸው። በጣም ነው የሚወዳት የነበረው። ራሱን ቀዶ ህይወቱን አሳልፎ የሚሰጥ ሰው ነው። አግኝተኛል። ግን ይህን የሰጠውን ነገር ደግሞ ይዞ መቀጠል የሚችልበት ደግሞ ኃይልም እውቀትም ጊዜም ጸሎትም የሚፈልግ ነገር ነው። ይሄ በሌለበት ሁኔታ አስብ፣ ውድ ነገር ሳትችል ስትገዛው ማለት ነው። Manage የማታደርገውን ነገር ገዝተኸው ቤት ብታመጣ ምን ያደርጋል? አንዳንድ ሰዎች እንደሚያደርጉት ማለት ነው። ፒያኖ ገዝተው ሳሎን ቁጭ ያደርጋሉ።
የሚመታው ግን የለም።
ያ ይጫወቱት። ማድረግ ስለቻልክ ብቻ አታረግም። ጉዳዩን የምታውቀው መሆን አለበት። የምትጫወተው መሳሪያ ብትገዛ ጥሩ ነው። ልክ እንደዚህ ነው። አሁን እነዚህ ልጆች የሚታየው የልጅነታቸው ነው። ምስኪኖች ናቸው።
ሀብትሽ፣ በዚህ ሰዓት የሚሰማ ስሜት ምንድን ነው?
ውጣ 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 ውጣ።
አይዞህ አይዞህ።
ቀና ቤት።
ውጣ ውጣ የሚል ስሜትማ ልብ ውስጥ ካለ ይቅርታ አላረክም ማለት ነው።
አይ ይቅርታ አድርጌለታለሁ፣ ግን በቃ
በነገራችን ላይ እኮ የሰው ልጅ ሁለት አማራጭ ያለን ይመስለኛል። ወይ ነገሩን ተነጋግሮ ወደ ቀድሞ ቦታ መመለስ፣ ካልሆነ ግን ተከባብሮ ሳይጠፋፉ መኖር አይደለ? አንዳንድ ቅድም እንዳልከው ማለት ነው የሆነ ጫፍ ይያዝና መጠፋፋቱ ግን ማንንም አይጠቅምም ለዚህ አጭር ህይወት። አሁን ሁለቱም ውስጥ ያየሁት ነገር እሱን ነው።
እውነት ነው። አሁን ሀብትሽ እኔ ኩላሊት ሰጥቻለሁና አብሬ እኖራለሁ ኩላሊቴን ምናምን። አንድ በጣም የሚያስቅ ሮሚ ያለችው ነገር አለ። አንድ ቲክቶክ ላይ ልካውልኝ አይቻለሁ። ኩላሊቱማ ያንተ ኩላሊት እኮ የኛ ኩላሊት ነው ምናምን ብላ በጣም አስቃኛለች። የኢትዮጵያ ሕዝብ ሁሉ ኩላሊት ነው ይመስለው። እኔ እሱ ኩላሊት ይሄ ሁሉ ሰው ምን አገባውሽ? እሱ ኩላሊት ስለሚወዳቸው ነው አይደል? እንዲሆን ስለተፈለገ ነው።
አይደል? የሆነ ነገር expect አሁን ሰው የሚጠብቀው ነገር አለ። ዞሮ ዞሮ አሁን ቢፈልጉም ነው የምልህ ሩሃማ፣ አሁን ብትፈልጊም ይሄ ሰውዬ ዛሬ ቢሄድ አንቺ ጋር ባል አይሆንሽ። እውነት ለመናገር ጊዜ ይፈልጋል። እሺ ስራ ይሄ ስሜት መታከም አለበት። ባለሙያ ያስፈልገዋል። ጉዳት ነው። ገባ? ሰው ኩላሊት ሰጥቷል። ሞባይል ካርድ ገዝቶ እኮ እኔ ካላገባው የሚልበት ሀገር ላይ ነው ያለው። እንዴ የምሬን እኮ ነው የምልህ።
ይሄ ይልቅ ያስጨበጭባል።
እኔ ብሎኛል። ቁም ነገር አንድ ሰውዬ dashboard ውስጥ ሽጉጥ ይዞ እገላታለሁ ምናምን ይላል የሆነች ወጣት ልጅ። ምን አረገች? እኔ አስተምሬ አስተምሬ ምናምን ነው የሚለው። ይሄ ሁሉ ከፍዬ የዛኔ ላፕቶፕ ብርቅ የነበረበት ጊዜ ላፕቶፕ ገዝቼ እና ስትመረቅ ምናምን ነገር ሌላ ሰው ልታስተዋውቀኝ አላመጣች። እንዴት አንቺ ምን ሆነሽ ነው ስባት፣ እኔ እኮ ሊረዱኝ መስሎኝ ነው። እሳቸው ትልቅ ሰው ነው ሰውዬው። እርዳታ እኔ መሰለኝ ትምህርት ቤት ሲከፍሉልኝ እግዚአብሔር ያዘጋጀልኝ አባት ናቸው ብዬ ነው። ከዛ መጨረሻ ላይ እሷ ጓደኛ አለኝ ስትለው ገላለዋል። ይኸውልህ እንደዚህ አይነት ሰዎች አሉ። አሁን ይሄ ልጅ ጥሩ ነው ያለው፣ እውነት ለመናገር ደግ ነው፣ ጥሩ ነው። የትናንትናው ስሜት ታሟል፣ ተጎድቷል። አብረው ነበሩ፣ ተጋጭተዋል። አሁን break up አድርገው እንደዚህ ተቀምጠዋል። ያው separate ነው ያደረጉት፣ ፍቺ እኮ አልፈጸሙም። በዚህ ጉዳይ በዚህ ውስጥ ነው ሁሉ ትርምስ የተፈጠረው። እንግዲህ ስንጣላ ሁል ጊዜ በጣም በጥንቃቄ መጣላት ጥሩ ነው። ነገ እንደሚገናኝ ሰው መጣላት ጥሩ ነው። ስለዚህ አሁን ለኢትዮጵያ ሕዝብ ምንድን ይሰሩለት? ምን አባይን ገደቡልን? ኃይል አመነጩልን? አይደለም፣ የነሱ ቤት ነው። ይሄ ሁሉ ህዝብ እኮ የነሱን ኑሮ ነው አሁን የፈለገው። የተደረገው ነገር በጣም ልብ የሚነካ ደግነት ነው። ያለችው ነገር በጣም ልብ የሚነካ ፊልም የመሰለ ታሪክ ነው። እውነት ነው ደግሞ ውሸት አይደለም። ይህንን የመሰለ እውነት በልጅነታቸው አበላሹት። አሁን የተበላሸ ነገር ተበላሽቶ ይቀራል ወይ ብትለኝ አይደለም፣ አይቀርም። እንዳልኩ ጊዜ የሚሰራው ነገር አለ
እኮ። ተስፋው ምንድን ነው?
አዎ እኔ ተስፋው ጊዜ መስጠትና ማየት ነው። ሁለቱም ይሄ በአንደኛው ወገን ፍላጎት አለ፣ በአንደኛው ወገን ደግሞ ፍላጎት አታይም። አሁን እኔ ውጣ ውጣ እያለኝ ነው አለ። ገባ ያሰበው የወጣበት የወረደበት የወሰነው ውሳኔ ያለው ማለት ነው። እሱ ውስጥ ውሳኔውን ደግሞ እዚሁ በዚሁ ሊቀይር አይችልም። አንዳንድ ጊዜ ውሳኔ ተኝተህ ስትነሳ ትቀይራለህ። አንዳንድ ጊዜ ውሳኔ በጊዜ ሂደት ይቀየራል። አንዳንድ ጊዜ ውሳኔ ደግሞ አይቀየርም። ምን ታደርገዋል? ስለዚህ ያለው ነገር ዋናው ነገር ሲተያዩ ይሄ እንደ ነፍሰ ገዳይ እንዳይተያዩ ገባ፣ መጥፎ ስሜት እንዳይፈጠር እርቅ ነው የሚቀድመው። መጀመሪያ ይቅርታ መባባላቸው በጣም አሪፍ ነገር ነው። እሷን ሲያይ ደግሞ ተነጋግረናል፣ ጥሩ ስሜት ነው ያለው። ይቅር ለማለት ready ነው። እሷም ይቅርታ ለመጠየቅ ነው የመጣችው። ገባ፣ ይቅርታ መጠያየቃቸው አንድ ነገር ነው። እርቁ ግን ጊዜ ይፈልጋል ሰይፍዬ። ዛሬ ቢፈልጉም የሚሆን አይደለም ይሄ። ለምን በሱ በኩል ቤተሰቦች አሉ፣ ጓደኞች አሉ፣ ዋጋ ቅድም እንዳለው ዋጋ የከፈሉለት ሰዎች አሉ። በእሷ በኩልም ወላጅ አሉ፣ እናትየውን አግኝቻቸዋለሁ። ቤተሰብ አለ፣ ሰው አለ፣ ዘመድ አለ። ይሄ ሁሉ ሲሆን የኢትዮጵያ ሕዝብ ይሄ ሁሉ ሲሆን የእነሱ ቤተሰብ ምንም አልሆነም። ህመሙ ከባድ ነው። ገባ በጣም እንትኑ አሁን አደባባይ ላይ ስላሰጡት አስቸጋሪ ነው የሚሆነው። ሁለቱ ብቻ ተጣልተው ቢሆን እፍን አድርገን ቁጭ ብለን አንተም ተው አንቺም ተይ ብለን አስተምረን ብለው ስህተታቸውን አውቀው፣ ምክንያቱም ትዳር ውስጥ የሁለት ተሸናፊ መኖሪያ እንጂ አሸናፊ የለውም። እሱም እሷም አያሸንፉም እኮ ለእውነት ነው ተሸንፈው የሚኖሩት። ይሄን እንዳያደርጉ ግን ዙሪያቸው በጣም ብዙ የተጎዳ አካል አለ። ከጉዳት ውስጥ የሚወጡ ስሜቶች አሉ። እነዛ ስሜቶች ጊዜ ይፈታቸዋል። እኔ አሁን በእምነታቸው ቢጸልዩ ጊዜ ቢወስዱ፣ እሺ አሁን በመካከላቸው ያለውን የሻከረውን ስሜት ማጥፋት፣ የኢትዮጵያ ሕዝብን ይቅርታ ቢጠይቁ፣ የኔም ሚዲያዎችን ምክንያቱ ይሄ ሁሉ ሰው ሁሉ ነገር ሲል እቺ ልጅን መዓት ያልተባለችው ነገር ምን አለ ንገረኝ። እሱንም ያላሉት ነገር የለም። ይሄንን የመሰለ ደግነት ያደረገን ሰው በ negative መልክ ማንሳትም ተገቢ አይደለም። ጉዳቱ ብዙ።
ምናልባት አሁን እንዲህ አይነት መድረክ ነው ያመቻቸት። እኔ ሁለቱንም አመስግኑልኝ እሺ ብለው እዚህ መጥተው ደግ ልብ ያለው ልጅ ነው ሀብትሽ። መጀመሪያ እሱን አመስግኑልኝ በጣም። እሷም ብትሆን የመጣችው ቅን ነገር አስባ እንግዲህ እዚህ ቦታ ላይ በነገራችን ላይ የቴሌቪዥንና የሬዲዮ ፕሮግራሞች ላይ ነገሮችን balance የምናደርገው ሰውየው ስሙ ከጠፋ ነው። የዚህን ጉዳይ ለየት የሚያደርገው ይሄ ነው። ለምሳሌ ፓስተር ቸሬ በሌለበት ራሱን defend ማድረግ በማይችልበት ቦታ ላይ ፓስተር ቸሬ እንዲያርጎኝ እንዲያርጎኝ ቢል ሰውየው ቆይ እስኪ በዚህ ጉዳይ ላይ ፓስተር ቸሬ ምን ይላል ትላለህ። አሁን እርግጥ እሱንም መጀመሪያ እኮ ጠይቀናል። አይ እንግዲህ አልፈልግም ስላለን የተው ነው። ግን ደግሞ ሙገሳ ነው። አሁን እሷም ጋር የነበረው እኮ እንዲህ ላደረገልኝ ሰው ወልጄለት እሱን አስደስቼው የሚል ነገር ሲመጣ ግን እኛም ልብ ውስጥ ያደረው እኮ ደስ የሚል ነገር እኮ ነው።
ተስፋ
እና እሷም ቢሆን ነገሮች በተሳሳቱ መንገዶች መሄዷን አምና እንግዲህ ከዚህ ሁሉ አስቸጋሪ ሁኔታ በኋላ ስለመጣች ሩሃማንም አመስግኑልኝ። እውነቱን ለመናገር ያልከው እንግዲህ በአንድ ጀንበር የሚለወጥ የሚቀየር ነገር ላይኖር ይችላል። ምናልባት ለሩሃማ ግን እድል ማመቻችላት እስኪ ብዙ ነገር ነው የተባልሽው ነገር መሀል በጣም የጎዳሽ ይሄ ነገር እኔን አይወክለኝም የምትይው ነገር ካለ እድል ላመቻችልሽ። ምክንያቱም አሁን ዘፈን ሁሉ ተሰርቷል እኮ በእናንተ ሰዎች የተለያየ ስላቅ ነገሮችን ሁሉ ሰርተዋል። እና ያ ዝም ብዬ ሳስብ ሁልጊዜ ከስማችሁ ጋር ታትሞ መቅረት አለበት ብዬ አላስብም። አሁን የሀብትሽንም ስሜት ሳይሆን እንደዛ ነው። ነገሮች ወደዚህ አቅጣጫ በመሄዳቸው ፊቱን ደስተኛ አይደለም እሱ እና የምትይው ነገር ካለ።
እሱ ያላቸውን ነገሮች አሁን እንዲህ ነው እንዳ ነው እንደዛ ነው ብዬ ብደግም ወይ መልስ መስጠት ብፈልግ እስካሁን ብዙ ሚዲያዎች ጠርተውኛል፣ አልሄድኩም። መልስ የምሰጠው ግን በሽማግሌ ነው። ጓዳችን ገመናችን ሽማግሌ ፊት ነው ማውራት የምፈልገው። የሚሆንም አይሆንም ከሆነ ሽማግሌ እንዲዳኘን ነው የምፈልገው። እሱ አንደኛ ነው። ሁለተኛ ደግሞ እዚህ መጥቼ ያወራሁት ቅድም እንደተናገርኩት ከሱ ጋር ወደፊት ስለማስብ ነው። የተናገርኳቸው ነገሮች በጠቅላላ እንደሚሆኑ ስለማቅ ነው። በውስጤ በእኔ በራሴ ማለት ነው።
ካሁን በፊት የተጋጫችሁ ትታረቃላችሁ መልሳችሁ?
አዎ እንታረቃለን። ብዙ ጊዜ ብዙ ጊዜ እየተጋጨን እንታረቅ ነበር፣ እንስማማ ነበር። ልክ እንደሱ ነው ያሰብኩት አሁንም ቢሆን። እና እሱን አመስግኝ ስባል ደግሞ እንዴት ያስችለኛል? ላመሰግን ነው፣ እሱ ያደረገልኝን ነገር ላወጣ ነው፣ ልናገር ነው የመጣሁት። እና ሰው ክደዋለች ነው ያለው። ክደዋለች እቺ ሌባ፣ የብዙ ሰው አስተያየት ማለት ነው እንደዛ ነው። ግን እኔ አልካድኩትም። ብከደው እዚህ ጋር መጥቼ አባቴ ይቅርታ፣ አብረን እንሁን፣ አብረን እንመለስ፣ ኑሯችን ጋር እንሂድ፣ ኑሯችንን እንስራ አልልህም ነበር አባ። እና አልካድኩም። እኔ በትንሽ ጊዜ ግጭት፣ በትንሽ ጊዜ ባለመግባባት እኔ አንተ ጋር ያለውን ነገር አልተረዳሁትም ነበር ይመስለኛል። ወጥተህ እንደዛ ልትናገርበት የቻልክበትን መንገድ አላየሁትም ማለት ነው። ታውር ያለው ማለት ነው። እኔ ማስበው ብቻ የራሴን ነበር ማለት ነው። ከሱ ጋር ብዙ ነገር እንደሚኖረኝ አንተ ጋር መጥቼ ስናገር እንደነበረው ማለት ነው። እንደ ከዚህ ቀደሙ በቃ ታርቄ ገብቼ ያንን ያልኩትን ነገር እንደማደርግ ነበር ማውቀው። እና ለካሱ ተጎድቶብኛል። በዚህ ልክ አላወቅኩም ነበር። እና በዚህ ልክ አብሬክ እየኖርኩኝ እንደጎዳው ካላወቅኩም ነበር። እና ያለማወቄ ራሱ በጣም በቃ በጣም እንደዚህ ነበር የማየው። እንደዚህ በቃ ኑሯችንን መቼ ወልደን መቼ እንደነገርኩ ልጅ ይፈልጋል ብያለሁ አይደለ? ያን ጊዜ ነበረ ማስበውና ሰዎች የሰጡን እንትን የሰጡኝ ከሃዲ ነች፣ ካደችው፣ እንደዚህ አድርጎላት ነበር። እኔ አልከዳሁትም፣ መቼምም አልከዳውም። መቼም ሰይፉ እሱ በቃኝ፣ በቅተሽኛል፣ እኔ አልችልም፣ አልችልሽም ካላለኝ ካልገፋኝ በስተቀር እኔ አልክደውም፣ አልከዳሁትም። እና እኔ በጣም ነው የምወደው ሰይፉ ከምልህ በላይ። እዚህ መጥቼ የተናገርኩት በጠቅላላ በቃ ይሆናል። በቃ በእኔ በቃ በትልቅ ህልም ውስጥ ነበርኩ። በቃ እኔ
ምናልባት በተለየ ይቅርታ የሚፈልገው ጉዳይ አለ ይመስለኛል። እኔ ሀብትሽ ሲናገር ከሰማሁት መኪና ሰው በገጨበት አጋጣሚ እንግዲህ በንግግር የፈታውን case ያኔ የስልክ ምልልሱ ይበልጥ ስሜቱ እንደረበሸው ለእኔም ነግሮኛል፣ ሲናገርም ሰምቻለሁ። አሁን በተለየ ያኔ እኔ እንደዚህ የሆንኩለት ሰው ለምን እንዲመለሰኝ ሌላ ሶስተኛ ወገን ቢሆን አይገርመኝም። ያ ለምን እንደሆነ በዚህ አጋጣሚ አብረሽ ይቅርታ ልጠይቅ ትችያለሽ?
አዎ እውነት አልመሰለኝም፣ እውነት አልመሰለኝም ነበር እንጂ እኔ ለሱ እንደዚህ ሰው እንዳየው አኳያ መሆን አይነት ሰው ሆኜ አይደለም። እውነት ግን አልመሰለኝም። ምክንያቱም እኔ እዛ እያለሁ እኔን ለመመለስ እንድንመለስ ምንም ያደረገው ጥረት አልነበረም።
ግን ደውሎ በዛን ሰዓት ደውሎ እንደዚህ ሆኛለሁ ሲል እውነት አልመሰለኝ። ይሄ ነው ያለው ነገር እንጂ።
ስለዚህ ለሱም ይቅርታ በተለየ የሚፈልግ
በጣም ይቅርታ አድርግልኝ። በጣም በቃ በአጠቃላይ ነው ይቅርታ የምጠይቀህ። እኔ ምናልባት አብረን የመሆናችን ሁኔታ እንትን ብለህ ውስጥህን አሳምነህ አብረን ብንመለስ እንኳን እኔ አንተን ለመካስ በጣም ዝግጁ ነኝ ሀብታሙ። በጣም በምትፈልገው መንገድ በቃ እኔ አንተን ለመካስ ዝግጁ ነኝ። እና ሳላውቀው ነው ያጠፋሁት። እኔ ማድረግ ፈልጌ አይደለም ሰይፉ። የሁሉ ጥፋት የተፈጠረው እኔ ሳላውቀው ነው እንደዚህ እንዲጎዳ የሆነው። በዚህ ልክ እኔ አላስብም፣ አስቤውም አላውቅም እንደዚህ ይሆናል ብዬ ማለት ነው። እና አልከዳሁትም ነው የምለው።
ይቅርታዋ እንዲቀበል እስኪ ሀብትሽን ጋብዙት። ሀብትሽ እስኪ አሁን እንግዲህ እሷ ያወራችን ነገር አለ። ከዛ ተነስተን ምንድን ነው ማለት የምፈልገው?
ምንም ማለት የምፈልገው ነገር ይቅርታዋን ተቀብያታለሁ። ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩበትን ነገር እኔ ነው የማውቀው። ከዚህ በኋላም ደግሞ ምን ይምጣብኝ የሚለው ደግሞ risk የለኝም። ስለዚህ በአንድ ጣራ ውስጥ መኖር ፍላጎቱ የለኝም። ከዚህ በፊትም ማንንም ሳላማክር ነው ወደ ሰው ህይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሱኝ ደግሞ ቤተሰቦቼና ጓደኞቼ ናቸው። ብዙ ነገር ተብያለሁኝ። ብዙ ነገር ማለት ነው። ያ ሁሉ ግን ለእኔ ምንም አልነበረም። በሰዓቱ ፍቅር ነበር። በሰዓቱ ከእሷ ጋር መሆን ነበር የሚያስደስተኝ። በሰዓቱ እሷን ነበር ማዳን የሚያስደስተኝ። የቤተሰቦቼን ነገር አንድም ቃል የሰማሁት ነገር የለም። ገባ? አሁን ደግሞ ስወድቅ ያነሱኝ፣ ተስፋ ከመቁረጥ ውስጥ ራሴን ከማጥፋት ውስጥ ከአንድም ሶስት የራሴን ለማጥፋት ስሞክር ያነሱኝ ጓደኞቼና ቤተሰቦቼ ናቸው። አይደለ? ነገስ እንደዚህ አይነት ችግር መፈጠሩ ሲፈጠር እንደዚህ አይነት ነገር ሊፈጠር ይችላል። ምንድን ነው ለእኔ መተማመኝ? ያ እምነት ምንም የለም። በአሁን ሰዓት እኔ ውስጥ የሚያስበው ምንድነው? ይቅርታ ይቅርታ አደርግላታለሁ፣ ግን አብረን እንኖራለሁ የሚል ነገር እኔ የአእምሮ ውስጥ ልቤ ውስጥም የለም።
ለሱ እኮ ምላሽ እንግዲህ ፓስተር ቸሬም ቅድም ሲያወራ እንደገባ እንዲህ በአንዴ አንዳንድ ውሳኔዎች እኮ ትራሲንካቸው ይባላል። የግድ እኮ መሆን አለበት አይደል? አሁን ለምሳሌ እዚህ ቦታ ላይ ማንም እጄን እኮ አይጠመዝዝም። ውሳኔ ያንተ ነው። ግን ደግሞ እንዲህ አይነት ጉዳዮች እንግዲህ በትዳር አማካሪዎች ሊሆን ይችላል አሉ እኮ እንግዲህ አባቶች ሌሎችም አሉ። የነፍስ አባት አለ። አዎ እንደዚህ አባቶች ቢገቡበት አንተም ተው አንተም ተይ መቼም በቃ እሺ እሱ ውሳኔው እንደዚህ ነው በቃ ብለን የምንለያየውም ነገር አይደለም። ይጣዳል፣ ጊዜ ይሰጠዋል።
ጊዜ ይሰጠዋል፣ ምን መሰለህ ሰይፍዬ፣ አሁን በዚህ አጋጣሚ ይሄንን show የሚመለከቱ ሰዎች ባለትዳሮች ሳይረፍድባቸው መንቃት አለባቸው። እኔ አሁን ውጭ የማየው የዚች ልጅ ህይወት expectation ኗ ያደረገችው ነገር እዛ ጋር ያለው ሰውዬ እንደጨረሰ አላወቀች። ያው አንዳንድ ሰው እርግጠኛ ነው እንደ ድሮ ሚስቱ እየተሳደበ ያንገላታ ያንገላታች ምናምን መኖር የሚችሉ ይመስላቸዋል። ሰው የሆነ ቦታ ላይ ውሱን ነው፣ ይቆማል።
ችሎ ችሎ ችሎ
ችሎ በተለይ እኛ ሀገር ደግሞ ችሎ ነው ታውቃለህ፣ ተውትቶ የለም እያጠራቀመ ነው የሚኖረው። ስለዚህ እንደዚህ አይነት ነገር እንዳይፈጠር ከዚህ ቤት መማር አለባቸው። ከዚህ እንባ መማር አለባቸው። ከዚህ ለቅሶ መማር አለባቸው። ከዚህ አይነት ጉዳት መማር አለባቸው። ሚስቶቻቸውን እያስቀየሙ ባሎቻቸውን እያስቀየሙ የሚኖሩ ሰዎች አንድ ቀን ሲበቃ አደገኛ ነው የሚሆነው። እንባማ የምልሰው ይሆናል። ዞሮ ዞሮ የዚህ ቤት ኳስ ከእግራቸው ወጥቷል። የሆነ ግቢ ነው የወደቀው። ይኸው እሱ እንዳለ ጓደኞች ግቢ ወድቋል፣ ቤተሰብ ግቢ ወድቋል። የሆነ ቦታ ላይ ድሮ ኳስ ስትጫወት ሰው ግቢ ምናምን ገብቶብህ ኳሱ እኮ ድጋሚ ላታገኘውም ትችላለህ። ትልቅ እንትን ውስጥ ከወደቀ ግን አንኳኩተህ ለምነህ ምናምን ጋሽ እንትና ኳስ ገብቶ የት አባት ልትባል ትችላለህ፣ አይታወቅም። ስለዚህ አሁን ለማምጣት የሚንኳኩ ቤቶች ይኖራሉ። ገባ? የሚንኳኩ ጓደኞች ይኖራሉ። በእርግጠኝነት የሚያዩት የሱ እንደዚህ በጣም ዋጋ የሚሰጣቸው ጓደኞቹ እሷንም ያያሉ እኮ ሰዎች ናቸው ጓደኞቹ። በጣም ዋጋ የሚሰጠው እናቱን አይቻታለሁ። ሰው ናት እሷ። ቤተሰብ ሰው ነው። እሱ በጣም እውነቱን ነው። ሲወድቅ ያነሱት ሰዎች አሉ። ለዚህ ነው ሁሉ ጊዜ
አዎ። በነገራችን ላይ እዚህም ስላሉ ለእነሱ አክብሮት ይገባቸዋል። በጣም አመስግኗቸው ጓደኞቹ፣ ቤተሰብ
እዚህም አሉ፣ ሌላም ቦታም አሉ፣ ያልመጡም አሉ
አይደለ? አዎ፣ ለሁሉም ክብር ይገባቸዋል። እውነት ለመናገር ይሄ ልጅ ከሞት አድነውታል።
እውነቱን ነው፣ ባለውለታዎቹ ናቸው። ልክ እሷን ኩላሊት ሰጥቶ ህይወት ሰጥቶ እንደኖረ እሱን ደግሞ ህይወት አድነውት እየኖሩ ነው፣ ደግፈውታል። ይሄው ሰው መስሎ ከበውት አላስነኩትም። አሁን ይሄ እሱን ከማዳን ከመጠበቅ አንጻር ነው፣ እንዳይጎዳባቸው ነው። ህይወቱን ትዳሩን ስለማይፈልጉ አይደለም፣ ድጋሚ እንዲጎዳባቸው ስለማይፈልጉ ነው። አሁን ይሄ ጊዜ ይፈልጋል። እንዳልኩ ማንኳኳት ይጠይቃል። ደህና እግር ላይ የነበረው እያንጠባጠብከው የነበረው ኳስ ማለት በቃ ይመለሳል ብለህ ጠለዘችው ሄደ። አሁንም የሚጠልዙ ሰዎች ጥንቃቄ ያድርጉ። ሰው ግቢ ከገባ፣ ህዝብ መሃል ከወደቀ፣ ይሄን ነው የምልህ። ግጭት ወደ ውጪ ከወጣ ለመመለስ በጣም ከባድ ነው። Separation ም ሲደረግ እንደዚህ ሲደረግ ባለሙያ ካልሆነ ያንን ነገር አድርጎ በየግል የማይያዙ ከሆነ ለመመለስ በጣም አደገኛ ነው።
አሁን እንደገባኝ ከሆነ ፍቻቸው አልተቀደደም።
አልተቀደደም።
አዎ፣ ያ ማለት እንግዲህ ኳሱ እግራቸው ስር ላይ ነው ያለው።
ውስጥ ይቀዳል ይቀዳል።
አዎ፣ ችግር የለውም። አሁን ምንም ይሄ የሚነሳ አይደለም አልኩ። አሁን ይቅርታውን ይቀባበሉና ሮሃምዬ በቃ ሆኗል። አንደኛ እግዚአብሔር የሚባል አምላክ አለ። በቃ አለ። እኛ የፈለግነውን ብንል እግዚአብሔር ካለ አለ ነው። ማንም ቢጣመም ማቃናት ቢችል አምላክ አለ። እኔም ማምነው እግዚአብሔር የሚሰራውን ለእግዚአብሔር መስጠት። ፈቃድ አላቸው። ፈቃዱን ደግሞ አይወስድበትም። አልፈልግም ካለ እግዚአብሔር አያስገድደው። ፈቃዱን ስለሚያከብርለት ማለት ነው። ገባ ይከበርለታል ፈቃዱ። አሁን ዞሮ ዞሮ የሚፈልገውን ነገር በደንብ አጢኖ እንዳለው ከጓደኞቹ መክሮ ጸልዮ ጊዜ ወስዶ በደንብ ከቤተሰብ ጋር መክሮ መወሰን መብቱ ነው። ገብቶሽ አንቺም እንደዛ እግዚአብሔር አለ። በዚህ ሁሉ ውስጥ እግዚአብሔር እድል ይሰጣል ለሁሉም ሰው። ሰው እኮ ከኤደን ገነት እንኳን እኮ እወጣለሁ ሲል አልተከለከለም። እንኳን ከሮሃማ ቤትና ኑሮ አይደለም ከኤደን ገነት አልፈልግም ሲል ነው ብሎ አላወቃሽ ብሎ ቆዳ አልብሶ ነው የሸኛቸው። እግዚአብሔር ለምን እኔ ፈጥሬያችሁ እንዴት አባታችሁ ትወጣላችሁ ምናምን አይልም። እግዚአብሔር መብትን ያከብርልሃል። ከዚህ ሁል ጊዜ ፍቃድ፣ ምርጫ፣ ነፃነት እንዳለ ማወቅ አለብህ። ውጤት ግን አትመርጥም። የውሳኔን ውጤት መምረጥ አትችልም። አሁን ይሄ ውጤት ነው። ውጤቱን admit አድርጎ ድጋሚ ጥፋት ላለማጥፋት ከሰሙ እንዲሰሙ ቲጂም ትግባበት።
ፓስተር ቸሬን አመስግኑልኝ።
አዎ።
ምክንያቱም በጠየቅኩት ሰዓት ነው የመጣው። እንዲህ ነገር ሲፈጠር ደግሞ ሁሌም አለሁ እያለ በጎ ስራዎችን ስለሚሰራ በአደባባይ ላመሰግነው እፈልጋለሁ። ፓስተር ቸሬ ከልብ አመሰግናለሁ።
እንግዲህ ውዶቼ ቪዲዮውን ያያችሁትን ይመስላል እና ሀብታሙ እንግዲህ ያው ፍቃደኛ አይደለም ለመታረቅ አብሮም ለመሆን ከሷ ጋር። እኔ እንግዲህ ቢታረቁ ደስ ይለኛል። ምክንያቱም በጣም ትልቅ ዋጋ የተከፈለለት ፍቅር ነው ይሄ ፍቅርና እግዚአብሔር ከፈቀደ ቢታረቁ ደስ ይለኛል። ለማንኛውም ውዶቼ የተከታተላችሁትን ይመስል ነበር። ለዛሬ ያዝኩላችሁ ቪዲዮ ይሄንን ነው። በጣም ነው የማመሰግነው ስለምትከታተሉኝ አመሰግናለሁ። እጅግ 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 በጣም ነው የምወዳችሁ። Bye።